ሀምበሪቾ 777 የደረጃ መንገድና አካባቢው የበርካታ ጎብኚዎችን ትኩረት የሳበ የዞኑ ውበትና ሀብት መሆኑ ተገለጸ። ይህም የተገለጸው የሕዝብ እንደራሴው አምባሳደር ዲና ሙፍቲ በተገኙበት በከምባታ ዞን ዱራሜ ከተማ አስተዳደር ፋሚሊ ሎጅ በተካሄደው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር መሆኑም ተመላክቷል። የችግኝ ተከላ መርሃ ግብሩን ያስጀመሩት የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የተከበሩ አምባሳደር ዲና ሙፍቲ አካባቢው በተፈጥሮ የታደለ፣ ሰላም የሰፈነበትና እንግዳ ተቀባይ ሕዝብ ያለበት አካባቢ መሆኑን ገልጸው፣ የሀምበሪቾ 777 የደረጃ መንገድና አካባቢው ላይ የተሰሩ የቱሪስት መዳረሻዎች የበርካታ ጎብኚዎችን ትኩረት የሳበ የዞኑ ተጨማሪ ውበትና ሀብት መሆኑን ገልጸዋል።
አካባቢውን ዞር ዞር ብለን ተመልክተን ነበርና በእውነት እጅግ በተፈጥሮ የታደለ በጣም አረንጓዴ አካባቢ ነው። ከሁሉ በላይ ደግሞ ሰላማዊ አካባቢ ነው። ሰላም የሰፈነበት፣ ህዝቡ ደግሞ ለእንግዳ ያለው አቀባበል፣ ፍቅር በጣም ጎልቶ የሚታይበት ነው። 777 ድረስ ወጥተን አይተናል። እዛ አካባቢ ወጣቶች፣ የህብረተሰቡ የተለያዩ ክፍሎች ሄደው አካባቢውን ሲጎበኙ፣ እዛ አካባቢ ስራ ለመስራት ሲተባበሩ፣ ሲንቀሳቀሱ፣ በአጠቃላይ ይሄን በዚህ በአረንጓዴ ልማት ዘመቻ ላይ ከፍተኛ ተሳትፎ እያደረገ ያለ አካባቢ ከመሆኑ ጋር ይህ አካባቢ እርግጠኛ ነኝ ለሌሎችም የኢትዮጵያ አካባቢዎች በጣም ተምሳሌት መሆን ይችላል።
እንደ ሀገር በተጀመረው የአረንጓዴ አሻራ ስራም ከፍተኛ ተሳትፎ በማድረግ ለሌሎች አካባቢዎች ምሳሌ የሚሆኑ ተግባራት መከናወናቸውን የገለጹት አምባሳደር ዲና ሙፍቲ፣ የዞኑ አስተዳደር ከህዝብ ጋር በመተባበር በአካባቢው ያሉ የተፈጥሮ ሀብቶችን በማልማት የዜጎችን የልማት ተጠቃሚነት ለማረጋገጥ እያከናወነ ያለው ተግባር ውጤታማ መሆኑንም ተናግረዋል። ዓለም አቀፍ ተግዳሮት የሆነውን የአየር ንብረት ለውጥ ለመቋቋምና ሀገራዊ ልማትንና ብልጽግናን ለማረጋገጥ እየተሰሩ ባሉ ስራዎችም ዞኑ በንቃት በመሳተፍ እያበረከተ ያለው አስተዋጽኦ ከፍተኛ መሆኑን አክለው ገልጸዋል።
ይህ እግዚአብሔር የሰጠውን የተፈጥሮ ሀብት ወደ ሀብት፣ ወደ ገንዘብ፣ ወደ ልማት እየቀየረ ያለበት አካባቢ ነው። ተስፋ ያለው አካባቢ ነው። በጣም የሚያስደስት አካባቢ ነው። ትልቅ ስሜት ነው ያደረብኝ። ህዝቡ በእውነት አመራሩም ህዝቡም አንድ ላይ ተባብሮ የሚያደርጉት እንቅስቃሴ በጣም የሚበረታታ ነው እና ለሌላውም የኢትዮጵያ ክፍል ጥሩ ምሳሌ የሚሆን ነው ብዬ ነው የማስበው። የአየር ንብረት ለውጥ በዓለም ላይ እየተከሰተ ያለው ተግዳሮት ዓለም አቀፍ ነው፣ እኛንም ይመለከታል። እኛ ደግሞ በዚህ በአፍሪካ ደረጃ በግንባር ቀደምትነት በዚህ በአረንጓዴ ልማት ዘመቻ የምናደርጋቸው እንቅስቃሴዎች የአየር ንብረት ተግዳሮቶችን ለመቋቋም፣ ከዛ ለልማታችን ለብልጽግናችን ለመሰረት ለመጣል ትልቅ አስተዋጽኦ የሚያደርግ ነው። ይሄ እዚህ አካባቢ ጉልህ የሚታይ ነው። አንደኛ ህዝቡ በንቃት ደረጃ ስለዚህ ግንዛቤ ያለው ነው እንዳየሁት። ሁለተኛ በተግባር ደግሞ እየተንቀሳቀሰ ያለበት አካባቢ ነው። አመራሩም ህዝቡም አንድ ላይ ተባብሮ ይህን ስራ ለመስራት ያላቸው እንቅስቃሴ፣ የሚያሳዩት መነቃቃት በጣም በጣም በእውነት ደስ የሚል ነው።
የከምባታ ዞን ህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ የተከበሩ ወይዘሮ አስካለ ሰሶ አረንጓዴ አሻራ እንደ ሀገር ለሰባተኛ ጊዜ በመትከል ማንሰራራት በሚል መሪ መልእክት እየተከናወነ መሆኑን ገልጸው፣ በዞኑ የአረንጓዴ አሻራ መርሃ ግብር ባህል እየሆነ መምጣቱን ተናግረዋል።
የአረንጓዴ አሻራ መትከል በሚመለከት እንደ ሀገራችን ለሰባተኛ ጊዜ ነው ላውንች ተደርጎ እየተሰራ ያለውና በዚህ ጊዜ መሪ ቃሉ በመትከል ማንሰራራት የሚል ነው። ዛሬ የተገኘ ነው ፋሚሊ ሎጅ ግቢ ውስጥ ነው የተገኘ ነውና ችግኝ ተከላ ላይ ነው የተገኘ ነው። አንደኛው ለውጡ በጣም በሚገርም ሁኔታ ባህል ሆኖ መጥቷል። ሰው በራሱ ባህል አድርጎ ችግኝ ተከላውን እያካሄደ ያለው ትልቅ ለውጥ ነው የሚል አለኝ። ሁለተኛ መሬት ላይ ያለው ተጨባጭ ደግሞ ከመሬት መንሸርሸር ጋር ተያይዞ ጥሩ አየር እንድነፍስ፣ ዝናብ በጊዜ እንድናገኝ፣ መሬታችን ደግሞ በተለያየ ነገር ታጥቦ በጎርፍ ሊሆን ይችላል፣ በተፈጥሮና በሰው ሰራሽ አደጋዎች ላይ ጉዳት እንዳይደርስበት ተከላክሏል ማለት ነው።
ከዚህ በፊት በአረንጓዴ አሻራ መርሃ ግብር የደን ችግኞች ብቻ ይተከሉ እንደነበር የገለጹት ዋና አፈ ጉባኤ ወይዘሮ አስካለ ሰሶ፣ ከቅርብ ጊዜያት ወዲህ ዘርፈ ብዙ ጠቀሜታ ያላቸው የተለያዩ የፍራፍሬና የደን ችግኞች መተከላቸው ጠቀሜታቸው የላቀ በመሆኑ የተተከሉ ችግኞችን መንከባከብና ጽድቀታቸውን መከታተል ይገባል ብለዋል።
ከዚህ በፊት ደን ነበር የሚተከለውና አሁን ግን ፍራፍሬ ነው። ሰው በራሱ ፍራፍሬ እየተከለ ያለበት፣ ከጓራው ጤናውን እያገኘ ያለበት ሁኔታ አለና ይሄንን በጣም በሚገርም ሁኔታ እንደ ሕዝብ ተወካዮች ምክር ቤትም እውቅና የሰጠንበት ነው። ትልቅ ለውጥ የመጣበት ስለሆነ ይሄ ቀጣይነት እንዲኖረው የእያንዳንዳችን ድርሻ አስፈላጊ ነው የሚል ሀሳብ አለኝ።
በችግኝ ተከላ መርሃ ግብር ላይ የተገኙት የኢትዮ ኬንያ ወዳጅነት ማህበር ዋና ጸሐፊ አቶ መንግስቱ ቶላ ዞኑ በተፈጥሮ ልምላሜ የታደለ ሰላማዊ ዞን መሆኑንና በሀምበሪቾ 777 እየተሰሩ ያሉ የቱሪዝም ልማት ስራዎች የሚደነቁና ለሌሎች አካባቢዎችም ተሞክሮ የሚሆኑ ናቸው ብለዋል።
ዞኑን በጣም አይተናል። እጅግ በጣም የሚያስገርም ሰላማዊና በጣም አረንጓዴ ደስ የሚል እጅግ በጣም ማራኪ የሆነ ዞን ነው ሆኖ ያገኘ ነው። ትናንትናም ሀምበሪቾ ተራራ ላይ ወጥተናል። በጣም የሚገርም ለሌሎች የኢትዮጵያ አካባቢዎቹ ምሳሌ የሚሆን በጣም ሊጎበኝ የሚችል እጅግ በጣም የሚያስደንቅ ተራራ ሆኖ ነው ያገኘ ነው። የቱሪዝም መስህብ ነው። ህዝቡም አቀባበሉ እጅግ በጣም ደስ የሚል ነው። ንቅናቄውን እንግዲህ ክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ከዛሬ 7 ዓመት በፊት ነው ይህንን initiative launch ያደረጉት። ስለዚህ በጥሩ ሁኔታ እየሄደ ኢትዮጵያ አሁን የያዘችውን የአረንጓዴ አሻራ በጣም በሚገርም ሁኔታ ነው። እንግዲህ አሁን ዘንድሮ ለሰባተኛ ጊዜ ነው እዚህ ፋሚሊ ሎጅ ተገኝተን እየተከልን ያለ ነው። እጅግ በጣም ደስ የሚል ነው። ይበል የሚያሰኝ በጣም ኢትዮጵያ ለሚቀጥለው ጊዜያት በጣም ጥሩ ይሆናል ብለን ተስፋ እናደርጋለን።
የፋሚሊ ሎጅ ባለቤት አቶ አክብሮ አለሙ እንደገለጹት በፋሚሊ ሎጅ የተዘጋጀው የችግኝ ተከላ ፕሮግራም ዓላማ እንደ ሀገር የተጀመረውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን አጠናክሮ ለማስቀጠል ታስቦ የተዘጋጀ መሆኑን ተናግረዋል።
ሐምሌ 7 ላይ more ዛሬ በዚህ ሰዓት በእንዲህ ሁኔታ ልንገናኝ የቻልነው ዋና ምክንያቱም ሐምሌ 7 የችግኝ መራ ተከላም ያው ጠቅላይ ሚኒስትሩ ያስጀመሩትን እሱንም ለማስቀጠል በየአመቱ ደግሞ ይሄ ሐምሌ ወር እየጠበቀ ሐምሌ 7 ላይ በየአመቱ እንደ ፌስቲቫል እዚህ ይደረጋል። እኛም እንደዛ ነው ያደረግነው። በየአመቱ ተከላ ፕሮግራሙ እንዲቀጥል ነው፣ ታሪካዊ ለማድረግ ነው።
ፋሚሊ ሎጅ የህፃናት መጫወቻ፣ የአልጋ አገልግሎት፣ የስብሰባ አዳራሽና የሬስቶራንት አገልግሎትን የሚሰጥ በ105 ሚሊዮን ብር ካፒታል እየተገነባ ያለ ሎጅ መሆኑን የገለጹት አቶ አክብሮ አለሙ ግንባታው ተጠናቆ አገልግሎት መስጠት ሲጀምር ከ80 በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራልም ብለዋል።
ሎጁ ደግሞ በብዙ ዘርፍ ነው አገልግሎት የሚሰጠው። የህፃናት መጫወቻም፣ አልጋም፣ ካፌ፣ ሬስቶራንትም ሁሉንም ያቀፈ ነው። ስብሰባ አዳራሽም ሁሉንም ነገር ብዙ ራዕይ ያለው። እዚህ በአጠቃላይ አሁን በስራ ላይ ያሉትም አሉ። Already ቋሚ ሰራተኞች ወደ አራት ጥበቃ አለ፣ ጽዳት ሰራተኛም እንደዛም አጠቃላይ አሁን ወደ 20 የሚጠጉት ሰራተኞች ቋሚ አሉ። አሁንም already ባለው አቅም አሁንም አገልግሎት እየሰጠ ነው። አሁን በቅርበት ጀምረዋል አልጋ አገልግሎት፣ ሌላም የካፌ ሬስቶራንት አገልግሎት ደግሞ ቀጣይ ሁኔታዎች አንዳንድ ሁኔታዎች ሲመቻቹ ደግሞ እንቀጥላለን ብዬ አስባለሁ። ሙሉ በሙሉ ስራው ሲያልቅ ደግሞ ቢያንስ እስከ 180 100 እንደዛ ነው proposal ያደረግነው። ለዛ ሰራተኛ ስራ እድል ይፈጥራል ብለን እንጠብቃለን። አጠቃላይ ባጀቱ ወደ 105 ሚሊዮን ነው ካፒታል እንትኑ የታቀደው እና አሁን already ጥሩ ደረጃ ላይ ነው ያለነው።